የዜጎችን ሰብአዊ መብቶች የሚጋፉ ክስተቶችን በማስወገድ ለመብቶች መከበር ትኩረት ተሰጥቶ እንደሚሰራ የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬ አሳሰቡ። የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን ባህር ዳር ቅርንጫፍ በክልሉ የሰብአዊ መብቶች አያያዝ ላይ ያተኮረ ስልጠና ለክልሉ ምክር ቤት አባላት እየሰጠ ይገኛል። ሰለሞን ዘመኑ ተጨማሪውን አዘጋጅቷል።
የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን ባህር ዳር ቅርንጫፍ ባዘጋጀው የሰብአዊ መብቶች አያያዝ ስልጠና ላይ የአማራ ክልል ምክር ቤት አባላት የተሳተፉ ሲሆን፣ ስልጠናው የምክር ቤት አባላቱ የክልሉን ሕዝብ በተሟላና የበለጠ አሳታፊ በማድረግ መብቶቹ እንዲከበሩ ክትትልና ቁጥጥር እንዲያደርጉ የሚያነሳሳ ነው። በስልጠናው ላይ ንግግር ያደረጉት የአማራ ክልል ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ በክልሉ ሰብአዊ መብቶች እንዲከበሩ ጥረት ሲደረግ መቆየቱን ጠቅሰው የልማትና የጸጥታ ስራን ስናከናውን የሰብአዊ መብቶችም ቅድሚያ የሚሰጣቸው ናቸው ብለዋል።
ሰብአዊ መብት ማንም የሚሰጠን ማንም የሚከለክለን ሳይሆን ሰው በመሆናችን ብቻ የሚገኝ መብት ነው። ዛሬ ደግሞ በአንድም በሌላም በምናየው ተጨባጭ ሁኔታ ላይ ይህንን የሚጋፉ፣ ይህንን መብት የሚያጣብቡ ምክንያቶች ከጊዜ ወደ ጊዜ እየተበራከቱ ስለሚታይ፣ በተለይ ደግሞ የሰላም እጦት የሰብአዊ መብትንም ለማጣበብ ያለው ጉልበት ትልቅ ስለሆነ፣ እቅዳችንን ስናስፈጽም የሰብአዊ መብት አከባበር ምን ይመስላል የሚለው የመጀመሪያ ተግባራችን ነው።
በተባበሩት መንግስታት ድርጅት ሰብአዊ መብቶች ከፍተኛ ኮሚሽን ባህር ዳር ቅርንጫፍ ቡድን መሪ ሚስተር ፌቶል ኤምሲያኮር በበኩላቸው በአማራ ክልል በሁሉም ዘርፎች የሰዎች መብቶች እንዲከበሩ እየሰራን ነው ብለዋል።
The Council should consider itself as a cornerstone
የምክር ቤት አባላት በሰብአዊ መብቶች አያያዝና ጥበቃ ላይ ከእኛ ጋር ለመስራት መሳተፋችሁን እንደ ማዕዘን ድንጋይ ወሳኝ አድርገን እንወስዳለን። ተሳትፏችሁ የተከበረ ማህበረሰብ እንዲኖር፣ አካታችና ቀጣይነት ያለው ልማት እንዲረጋገጥ እንዲሁም ምቹና ሰላማዊ አካባቢ እንዲኖር ያግዘናል። የዜጎች መብቶች እንዲጠበቅ፣ በአግባቡ እንዲያዝና እንዲሻሻል ትልቅ ተግባር እናከናውናለን ብዬ አምናለሁ።
and so forth in the promotion and protection of human rights.
ለምክር ቤት አባላት እየተሰጠ ያለው ስልጠናም በቀጣይ የዜጎችን መብቶች ለማስከበር በሚሰሩ ስራዎች ተነሳሽነትን ለመፍጠር ያግዛል ብለዋል።
We are in the position to call on
የዜጎችን መብቶች ሁሉም ወገን እንዲያከብር ጥሪ እናቀርባለን። በግጭት ውስጥ የዜጎችን መብቶች የማክበሩ ጉዳይ ጥያቄ ውስጥ ሊገባ ይችላል። ስለዚህ ማንኛውም አካል ለዜጎች ሰብአዊ መብቶች መከበር ትኩረት እንዲያደርግ በጋራ እንሰራለን፣ ጥሪም እናደርጋለን።
so that the rights of the people of the Amhara region can be protected by all actors.
በስልጠናው ተሳታፊ የክልሉ ምክር ቤት አባላትም ስልጠናው የበለጠ ለእቅዳቸውና ለተግባራቸው ትኩረት እንዲሰጡ የሚያግዝ መሆኑን አመላክተዋል።
አሁን የምንገኝበት ወቅታዊ ሁኔታ የሚታወቅ ስለሆነ በዚህ ሁኔታ ውስጥ የሰብአዊ መብት ጥሰት እንዳይኖር በየትኛውም ሁኔታና አጋጣሚ የሰብአዊ መብት እንዲከበር የክትትልና ቁጥጥር ስራ ከፍትህና የጸጥታ ተቋማት ጋር በመሆን የምንሰራበት ሁኔታ አለ። ስለዚህ ይሄ ስልጠና ይህንን ኃላፊነታችንን በአግባቡ መወጣት እንድንችል ግንዛቤያችንም ለማሳደግ technical አቅማችንም ከፍ ለማድረግ የሚያግዝ ስልጠና ስለሆነ ወደፊት ለምንሰራ የክትትልና ቁጥጥር ስራ አቅም የሚሆን ነው የሚል ሀሳብ ነው ያለኝ።
እንግዲህ ስልጠናው በጣም ጥሩ ነው። በተለይ እኛ የሕዝብ ተወካዮች ስለሆን በክልላችን ያለውን ግጭት በተገቢው መንገድ ለማረምና ለማስተካከል እንዲሁም ግጭቱ የሚያመጣውን ሰብአዊ ቀውስ ከማህበረሰቡ ጋር በመወያየትና በመፍታት ችግሩ የሚደርስባቸውን አካላቶችም ጥበቃና ከለላ እንዲደረግላቸው በማድረግ በኩል ትልቅ ግንዛቤ ይፈጥራል ብለን እናስባለን። እኛም ደግሞ ኃላፊነታችንን እንድንወጣ ያግዛል።
ስልጠናው ከዛሬ ጀምሮ ለ2 ቀናት የሚቆይ ነው።